ሶፊና ቶፊቅ ለምን ጠፉ ላላችሁ ማለት ነው። እነሱ እንግዲህ የሙሽራ ልብስ መረጣ ላይ ናቸው ማለት ነው። ወዶችዬ ሰርጋችንን የት እናድርግ እያሉ ነው። እናም ለምለምና ማርክ ወደ ቡታጀራ ተመልሰዋል። ለቤቴ አዲስ ከሆናችሁ subscribe እና like እያደረጋችሁኝ አብራችሁኝ ቆዩ እላለሁኝ ማለት ነው። ውድ የሀገሬ ልጆች እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ብዝት ይበልልኝ። ወጥቶ ከመቅረት እግዚአብሔር ይጠብቀን። እና ውዶች ለቤት አዲስ ከሆናችሁ subscribe እንዳትረሱ፣ ለእኔስ ይጠቅመኛል፣ like ም አድርጉልኝ ማለት ነው። እናማ ዛሬ እንግዲህ ወደ መጣሁበት ለምለም ምንም አይነት ነገር ስለ እነ ማርክና ስለ ሄሉ አንናገርም፣ በቃ አስተማሪ ነው ብለን ስላላሰብን አንነግራችሁም። ሄሉም የራሷን ህይወት ትጀምራለች፣ ማርክም የራሱን ህይወት ይጀምራል። አዲስ የህይወት ምዕራፍ ይጀምራሉ እንጂ እኛ ለሚዲያ በቃ የማይነገር ነገር አለ ስትል ተናግራለች። እኛም እሺ ብለን ተቀብለናል ማለት ነው። እባካችሁ በማርክ ቤት ገብታችሁ ስለ ሄሉ አትጻፉ ማለት ነው። እንዴ ለምንድን ነው ያልተነገረን ብለን ግግም አንበል። እንዲሁም ስለ ነፂ የነፂን ሰርግ እንግዲህ ነፂን በጣም የጓጓችለት ለፎቶ መነሳት ብላ አዲስ አበባ ድረስ ለመሄድ ያሰበችበት ሰርግ በጣም ብዙ ዘመድ የተጠራ ቡታጀራ በሙሉ የተጠራበት ሰርግ ነበረ። ብዙ ወጪ አስወጥቶናል። ነገር ግን ሀዘን ገጥሞን ሰርጉ አራዝመነዋል ስትል ተናግራለች ማለት ነው። እንግዲህ ለሀዘኑም ለሞቱትም ነፍስ ይማር ይሆንላቸው። እናንተም ደግሞ ተረጋግታችሁ ታገባላችሁ። ከዛ ውጭ እንግዲህ ህይወት በጣም ከባድ ናት። ያው ነፂም ከዩቱብ የጠፋችው በዛ ነገር ትንሽ ስለተናደደች ነው በነገሩ ብላለች። እና ውዶችዬ ያው የማርክን ጉዳይ ይህን ይመስላል። እንዲሁም ሶፊና ቶፊቅ ሰርጋችንን የት እናደርገው? ወሎ ላይ ይሻላል፣ ባህር ዳር ይሻላል፣ ጎንደር ቦታ ምርጫ ላይ ናቸው፣ አዲስ አበባ እና እንደዛ እየሆኑ ጊዜ አተው ነው